ሰላም ሰላም፣ እንዴት ቆያችሁልኝ? ውድ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ። እንኳን ለአዲሱ አመት በሰላም አደረሳችሁ። አዲሱ አመት የሰላም፣ የፍቅር፣ የጤና፣ የብልጽግና እንዲሆንልን ከልቤ ለሁላችሁም እመኛለሁ። ዛሬም ደግሞ እንደምትመለከቱት በሌላ ስራ መጥቻለሁ። ዛሬ የምንሰራው የገብስ ብርዝ ነው። በጣም ጤናማ በሆነ መልኩ በጣም ጣፋጭ የሆነ የገብስ ብርዝ እንሰራለን። የቪዲዮ በጣም እንደሚጠቅማችሁ ተስፋ አደርጋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ።
እነሆ ቀርቧል መንግስቱ፣ እነሆ ቀርቧል መንግስቱ፣ እነሆ ቀርቧል መንግስቱ፣ ወንጌል መኖር።
Okay፣ በመጀመሪያ እንግዲህ ወደ ስራችን ስንገባ እዚህ ጋር እንደምትመለከቱት ገብስ አዘጋጅቻለሁኝ። ገብሴ ምንም ያልተከካ ወይም ደግሞ ቆዳው ከውስጡ ያልወጣ ነው፣ ገለባው ከውስጡ ያልወጣ ነው እና ገለባው ከውስጡ የወጣ ካላችሁ መጠቀም ትችላላችሁ። እኔ ግን በአጋጣሚ በጣም ብዙ ገብስ አለኝ እንትን ያልተፈተገ ማለት ነውና ያልተፈተገውን ነው የምጠቀመው። ምንም አልፈትገውም፣ በደንብ ብጥር አደርገዋለሁኝ እንደምትመለከቱት። ከዛ በደንብ አድርጌ በውሃ አጥበዋለሁኝ። የመፈተግ እንትኑ ካላችሁ፣ የምትፈትጉበት ነገር ካላችሁ መፈተግ ትችላላችሁ። ግን ደግሞ ቆዳው ራሱ ለጤና በጣም ጥሩ ስለሆነ ምንም መፈተግም አያስፈልግም። ከነ ቆዳው ነው የማዘጋጀው ማለት ነው። ባያችሁት መልኩ በደንብ አድርጌ ካበጠርኩት በኋላ ከዛ ቆሻሻ ካለው እለቅመዋለሁኝ። እንክርዳድ ነገር፣ እንደገና ደግሞ አሸዋ፣ አፈር፣ ድንጋይ ነገር ካለው በደንብ አድርገን ለቅሜ አዘጋጀዋለሁኝ ማለት ነው። ከዛ አበጥሬ ምን ብዬ እንደዚህ ካዘጋጀው በኋላ ያዘጋጀውበትን ቦታ ገለባውን ቆሻሻውን አንስቼ ቦታውን ጠረግረግ አድርጌ ወደ ስራ ይገባለሁኝ ማለት ነው። ወደሚቀጥለው ስራ። እንደዚህ ጠራርጌ የሰራሁበትን ቦታ አጸዳድቼ ከጨረስኩኝ በኋላ ቀጥታ ወደ ማጠብ እሄዳለሁኝ። በደንብ አድርገን እናጥበዋለን በእጃችን እሽት አድርገን። በዚሁ አጋጣሚ ውሃ ስናደርግበት፣ በደንብ ውሃ ስናደርግበት እንክርዳድ ካለው ምናምን ወደ ላይ ስለሚወጣ ከዛ ከላይ የተንሳፈፈውን ቆሻሻ መስሎ ከታያችሁ መጣል ትችላላችሁ። እኔ ግን ምንም እንክርዳድ የሚባል ነገር የለውም። በጣም ንጹህ ገብስ ነው። ስለዚህ በደንብ አድርጌ ግን እሽት አድርጌ አጥበዋለሁኝ ማለት ነው። የመጠጣችን ወይም ደግሞ የብርዛችን መልኩ እንዳያበላሽብን እናም ደግሞ እጥብ ማድረጉ ለጤናችንም ያው ያልታወቁ አፈሮች ሊኖሩ ስለሚችሉ በደንብ አድርገን አጥበን እናጸዳዋለን። በጣም ደጋግሜ ደጋግሜ ከ10 ጊዜ በላይ ነው ያጠብኩት። እንደምትመለከቱት ይኸውላችሁ አፈሩ የሚወጣው ቆሻሻ እንግዲህ እንደምትመለከቱት ነው፣ ውሃውም እንደሚመስል። ስለዚህ በደንብ አድርጌ በእጄ እሽት እያደረግኩኝ ደጋግሜ ደጋግሜ ከ10 ጊዜ በላይ አጥቤዋለሁኝ። በደንብ በእጃችን ፍትግ እያደረግን በደንብ አድርገን እናጥበዋለን። በነገራችን ላይ ይሄንን መጠጥ እናቴ ናት በጣም እናቴ create ማድረግ፣ አንዳንድ ነገሮችን create ማድረግ በጣም ትወዳለች እና እኔም ያው በትንሹ የእሷ መንፈስ አለብኝ። በጣም በትንሹ እንደሷ ባይሆንም አዲስ ነገርን በጣም ትፈጥራለች እና ይሄንን ነገር ፈጥሬ አገኘሁት እስቲ ሞክሪው ብላኝ ሞክሬው በጣም በጣም ወደድኩት ማለት ነውና በጣም በተለይ አሜሪካ ላለን ሰዎች አሮ alarm ኣችን የሚያስጮህ ነገር የለ፣ ምንም ነገር ሳንሰማ ገብሳችን ተቆልቶ አልቋል ማለት ነው። በውስጥ በኩል እንደዚህ sink ኣችን ላይ ፍሬው እንዳይገባብንና drainer ኣችን እንዳያበላሽብን፣ መፍጫው ቆሻሻ የምንፈጭበት እንዳያበላሽብን ከስር እንደዚህ ወንፊት ነገር አስቀምጬ ወደ ውስጥ እንዳይገባ አድርጌያለሁኝ ገብሱ ማለት ነው። እንደዛ ተጠቀሙ። ከዛ በኋላ ፀሐይ ነበረ እኛ ጋር፣ በጣም የሙቀት ቀን ነበረና እንደዚህ ፀሐይ ላይ አስጥቼዋለሁኝ። ፀሐይ ከሌለና ሙቀት ካልሆነ ግን oven ውስጥ በስስ በስሱ እየዘረጋን ወደ oven አስገብተን በ oven ኣችንም ማድረቅ እንችላለን ማለት ነው። የተፈተገውን ገብስ የምትፈልጉ ሰዎች comment ላይ አስቀምጥላችኋለሁ እና description box ላይ link ኡን አስቀምጥላችኋለሁኝ። አማዞን ላይም በጣም ቆንጆ ቆንጆ የተፈተጉ ገብሶች የሚሸጡ አሉ። የተፈተገውን ማግኘት ከቻላችሁ ይሄ ሁሉ መንገድ መሄድ አይጠበቅባችሁ ማለት ነው። የተፈተገውን ብቻ ማዘጋጀት ትችላላችሁ። እንደዚህ አድርጌ እየገለባበጥኩኝ በደንብ እንትን እያልኩኝ እንዲህ ድርቅ አድርጌዋለሁ። በደንብ እንዲደርቅ ደርቆልኛል በደንብ።
ከዛ አሁን በቃ አስገብተን እንቆለዋለን ማለት ነው። በደንብ ከደረቀልኝ በኋላ ይኸው እዚህ ጋር መጥበሻ ነገር አዘጋጅቻለሁኝ። እንግዲህ ትልቋ የኢትዮጵያ ገብስ የሚቆላበት ምጣድ ካላችሁ በአንድ ጊዜ አስገብታችሁ ቆላ ቆላ ማድረግ ትችላላችሁ። እኔ ግን ምጣድ ስለሌለኝ እንደዚህ በመጥበሻዬ ቆላዋለሁኝ። ትንሽ ትንሽ እያደረግኩኝ ቶሎ ቶሎ እያልን ግን መቁላት አለብን፣ መቀላቀል አለብን እንዳይቃጠልብንና ብርዛችን ከለሩ እንዳይጠቁርብን ቆንጆ color እንዲኖረው በጣም ቶሎ ቶሎ እያልን እጃችን ሳያርፍ እሳቱን ቀነስ አድርገን በስሱ እሳቱን ለኩሰን በጣም በቀስታ እንቆላለን ማለት ነው። እጃችን ግን በደንብ በፍጥነት እየቀላቀለ ማለት ነው። እንደዚህ ሁሉም አንድ አይነት ሆኖ ቆንጆ አድርጌ ቆልቼዋለሁኝ። አንድም የተቃጠለ የለበትም። እንኳን ገብሱ ገለባውም አልተቃጠለም። እንደዚህ አድርጌ ቆንጆ አድርጌ ቆልቼዋለሁኝ። ከዛ የቆላሁትን ቀዝቀዝ አድርገዋለሁኝ እቃ ላይ አድርጌ ሁሉንም እንደዚህ አድርጌ ቆልቼ ጨርሳለሁኝ ማለት ነው። እና እንደነገርኳችሁ አሜሪካ ላለን ሰዎች ይሄ በጣም ሁነኛ መፍትሄ ሆኖ አግኝቼዋለሁኝ። እኔ ቤታችን ውስጥ alarm የሚባል ዘብ ስላለብን የፈለግነውን ማድረግ የፈለግነውን መቁላት በተለይ አንችልምና ማሳረር ማለት ነው። አንድን ነገር አሳረን ቡና እንኳን ስንቆላ alarm እንዴት እንደሚያስቸግረን እናውቃለን። እና እንደዛ alarm ኣችን ሳይጮህ በጣም በቀላሉ ልናዘጋጀው የምንችለው ነገር ነው ማለት ነው። ከቆላነውና ከቀዘቀዘ በኋላ በእጃችን እንደዚህ እሽት እሽት አድርገን ገለባው እንዲወጣ እናደርገዋለን። ከላይ ከላይ ያለውም ማለት ነው። እንደዚህ በእጄ እሽት አድርጌ ከዛ እዛው ጋር አበጥረዋለሁኝ። በነገራችን ላይ እኔ ኬኔቶ በጣም ነው የምወደው። ኬኔቶ ቃሪቦ በጣም ነው የምወደው። ብዙ ስም ስላለው ሁላችሁም እንድትረዱ ብዬ ነው። በጣም ነው የምወደው ቃሪቦ እና ቃሪቦ ከሌለ አመት በዓል አመት በዓል መስሎ አይታየኝም። ከቅርብ ጊዜ ወዲህ ግን በወሬ ደረጃ የሰማሁት ምንድን ነው ካንሰር እንደሚያመጣ ቃሪቦ ሰምቻለሁኝ እና ከዛን ጊዜ በኋላ ሰርቼ አላውቅም ቃሪቦ የሚባል ነገር ማለት ነው። I don't know እውነት ይሁን አይሁን አላውቅም። ብቻ ግን እንደዚህ አይነት ነገር ሰምቻለሁኝ። እውነት ከሆነ እስቲ comment ላይ ብታስቀምጡልኝ፣ እናንተም የሰማችሁት ነገር ካለ ብታስቀምጡልኝ በጣም ደስ ይለኛል። ከዛ ብጥር አድርጌ ባያችሁት መልኩ ካዘጋጀሁኝ በኋላ እንደዚህ የምዘፈዝፍበት ባልዲ አዘጋጅቻለሁ። ባልዲ ውስጥ ጨምሬ ከዛ ቀዝቃዛ ውሃ እንጨምርበታለን ማለት ነው። ቀዝቃዛ ውሃችንን በደንብ ከጨመርንበት በኋላ ከዛ ክድን አድርገን ለአንድ ቀን እናሳድረዋለን። ብንችል ሁለትም ቀን ብናሳድረው ጥሩ ነው። በደንብ ዝፍዝፍ እንዲልና ከውስጡ ያለው ነገር በደንብ እንዲወጣ ማለት ነው። ከዛ ይሄው ዘፍዝፌ ለአንድ ቀን አሳድሬዋለሁኝ። ትንሽ ጠንከር ብሎብኝ ነበረ። 2 ቀን ቢያድር ግን በደንብ ሙሽሽ የሚል ይመስለኛል ገብሱና 2 ቀን ብናሳድረው በጣም ጥሩ ነው። ከዛ አንድ ቀን ካሳደርኩት በኋላ ውሃውን ከላዩ ላይ ቀንሰዋለሁኝ ለማሸት እንዲመቸኝ፣ ገብሱ ከውስጡ ያለው በደንብ እንዲወጣ በደንብ እሽት ለማድረግ እንዲመቸኝ ከላይ ያለውን ውሃ እንቀንስና ከዛ በደንብ አድርገን እናሸዋለን ገብሱን። ከለሩን እንግዲህ እንደምትመለከቱት ነው፣ ወርቅ ነው የሚመስለው። ገና ምንም ሳይጨመቅ ሳይታሽ እንዴት እንደሚያምር እንግዲህ ተመልከቱት ከለሩ። እንደዚህ በደንብ ውሃውን በሌላ እቃ ቀንሼ ካዘጋጀሁት በኋላ እንዲህ እንትን ብየዋለሁ፣ ደረቅ አድርጌዋለሁኝ። ገብሱን ብቻውን አስቀርቼዋለሁ ማለት ነው ለማሸት እንዲመቸኝ። ከዛ በእጃችሁ ማሸት ትችላላችሁ። እኔ ግን በእጄ ማሸት አልፈለግኩኝም። በብርጭቆ ነገር እንደዚህ በደንብ አድርጌ እሽት አደርገዋለሁኝ ማለት ነው። በእጃችንም በደንብ አድርገን እሽት ማድረግ እንችላለን። ግን እኔ ምናልባት እጅ እጅ እንዳይልብኝ ብዬ ስለፈራሁኝ ነው እንጂ ምንም ችግር የለውም። በእጃችሁ ማሸት ትችላላችሁ ከፈለጋችሁ ማለት ነው። እንደዚህ እያዘዋወርኩኝ በደንብ አድርጌ በብርጭቆው እሽት አደርገዋለሁኝ። ሌላው ነገር ደግሞ በጣም important ነገር ሳልነግራችሁ ያለፍኩት ነገር ቢኖር ገብሱን ልክ እንደ ቆሎ አድርገን ነው የምንቆላው። ጥሬ ሆኖ ሆዳችን እንዳያመን እንደ ቆሎ አድርገን፣ እንደሚበላ ቆሎ አድርገን በደንብ አድርገን መቁላት አለብን ማለት ነው። ከዛ አሁንም ቀዝቃዛ ውሃ እየጨመርኩኝ፣ ዋናው ዓላማችን ከገብሱ ውስጥ ያለው ንጥረ ነገር ወይም ደግሞ የገብሱ እንትን ጣዕሙ በደንብ እንዲወጣ ነው እና ውሃዬን እየጨመርኩኝ በደንብ አድርጌ አሸዋለሁ። ከዛ በማጣሪያ ነገር አድርገን እናጣራዋለን። ይኸው ልክ እንደዚህ በቃ እያደረግኩኝ በደንብ ገብስ ውስጥ ያለው እስኪወጣ ድረስ ውሃ እየጨመርኩኝ፣ ውሃውን ደግሞ ውሃውን ካልፈለጋችሁ የራሱ የገብሱን ራሱ ቅድም ቀንሰን ያስቀመጥነውን ማድረግ እንችላለን። እኔ ግን በጣም ወፍራም ስለሆነ ውሃ ነው የምጨምርበት። በምታዩት መልኩ ገብሴ ቢያንስ ከ4 ጊዜ በላይ ውሃ እየጨመርኩኝ በደንብ አድርጌ ጨምቄዋለሁኝ። ከውስጡ ያለው በደንብ እስኪወጣ ድረስ፣ ከገብሳችን ውስጥ በደንብ እስኪወጣ ድረስ በደንብ እያሸው በደንብ ውሃ እየጨመርኩኝ ጨምቄ ጨርሻለሁኝ ማለት ነው። በመጨረሻ ማጣሪያ አመጣና ከዛ ጨርቅ ነገር ማጣሪያ ላይ ያደርግበታለሁኝ። እንትኑ ይሄ በጣም ፍርስርስ ያለ ቆዳ ስላለው፣ ምንድነው ይሄ ገለባ ስላለው፣ ገለባው እንዳይገባብንና መጠጣችን እንዳያበላሽብን በደንብ እንዲጣራ እንደዚህ ጨርቅ ነገር አንጥፌበት ቆንጆ አድርጌ አጠለዋለሁኝ ማለት ነው። መጠጡ በሙሉ ማለት ነው። ቅድም ከላዩ ላይ ቀንሰን ያስቀመጥነውም የጨመቅነውም አሁን አንድ ላይ እንቀላቅላቸዋለን። ከለራቸውን ግን ተመልከቱ። ይሄኛው መጀመሪያ ላይ ቀንሰን ያስቀመጥነው ነው። ከላይ ቀንሰን ያስቀመጥነው፣ የጨመቅነው ደግሞ ከለሩን ይኸውላችሁ እንግዲህ ልዩነቱን ተመልከቱ እንዴት ወፍራም እንደሆነ አሁን የጨመቅነው ማለት ነው። ስለዚህ በደንብ መጭመቃችንን መርሳት የለብንም። ነጠላችንን ቦታውን እየቀያየርን ነው ማጣራት ያለብን። ስናጣራ ገለባው ክድን ስለሚያደርገው በደንብ አያጣራልንም። ስለዚህ ቦታውን እየቀያየርን በደንብ አድርገን እናጣራዋለን። ይህ መጠጣችን በምትመለከቱት መልኩ አንድ ገለባ የሚባል ነገር የሌለው ምንም ያልተፈተገ ገብስ እንደዚህ ንጹህ አድርገን አዘጋጅተነዋል ማለት ነው። እንደዚህ በምታዩት መልኩ ትንሽ ከቀነስኩኝ በኋላ እቃዬ ላይ ከዛ እዚህ ጋር ማር አዘጋጅቻለሁኝ። የምጨማምርበትን ነገር አዘጋጅቻለሁኝ። የተጠቀምኩት ማር ይሄኛው creamy ማር ነው። Pure የሆነ creamy የሆነ ማር ነው። እንዳያችሁት ልክ የተነጠረ ቅቤ ነው የሚመስለው። ከዚህ የተሻለ ማር ካገኛችሁ የተሻለውን መጠቀም ትችላላችሁ። እኔ ግን በአካባቢዬ ከዚህ የተሻለ ማር ማግኘት አልቻልኩኝም እና ያገኛችሁትን አይነት ማር ግን መጠቀም ትችላላችሁ። ማር መጠቀም ካልፈለጋችሁ ደግሞ ስኳር መጨመር ትችላላችሁ። የኔ ያው እንደ ፍላጎቴ ነው። ትንሽ አሳንሼዋለሁኝ፣ አንሶበታል። ይሄ የምታዩት ማር በሙሉ ሲጨመር ብዙ ይመስላል፣ ግን ትንሽ አንሶት ነበረ። በምትፈልጉት መልኩ ጣዕሙን እንደ እናንተ ፍላጎት ማድረግ ትችላላችሁ ማለት ነው። ከዛ በደንብ ከበጠበጥኩት በኋላ ወስጄ ባልዴ ላይ ጨምረዋለሁኝ። ባልዲ ውስጥ መጨመር ትችላላችሁ። ማሩን ባልዲ ውስጥ አድርጋችሁ መቀላቀል ትችላላችሁ። እኔ ግን ያው እጄን እዛ ውስጥ መጨመር ስላልፈለግኩኝ እንደዚህ በእቃ ነገር በማንኪያ ነገር እየቀላቀልኩኝ መጨመር ስለፈለግኩኝ ነው እንጂ ምንም ለውጥ አያመጣም። ባልዲውም ውስጥ ብታረጉ፣ እቃም ላይ እንደዚህ ቀንሳችሁ ብታረጉ ያው እጄን ላለመጨመር ነው። ከዛ እዚህ ጋር ናናና ብርቱካን እና ሎሚ አዘጋጅቻለሁኝ። ናናውን በደንብ ጣዕሙ እንዲወጣልኝ እንደዚህ ጨፍጨፍ አደርገዋለሁኝ በመጨፍጨፊያ ነገር። ከዛ እንደዚህ በደንብ ጭፍጭፍ ካደረግኩት በኋላ ወደ እቃችን እናደርገዋለን። እዚህ ጋር ያዘጋጀሁትን ብርቱካን፣ ሎሚ ጨምቄ እጨምራለሁኝ ሁሉንም። ከፈለጋችሁ አናናስ መጨመር ትችላላችሁ። መጨመር ከፈለጋችሁ ያው እኔ አናናሱ አልነበረኝም፣ ያለኝ ቤቴ ውስጥ የነበረው ብርቱካንና ሎሚ ስለነበረ ያው እነሱ ከበቂ በላይ ናቸው ብዬ ነው። አናናስም ከፈለጋችሁ የአናናስ ጭማቂ መጨመር ትችላላችሁ። ብርቱካኑና ሎሚውን ጨምቄ ከጨመርኩኝ በኋላ ከዛ ያዘጋጀነው ናናችንም እንጨምራለን። ከዛ ሁሉንም ግብአቶቻችን ማሩንም ሁሉንም አንድ ላይ በደንብ አድርገን እንቀላቅለዋለን። የቀረፋ እንጨት ካላችሁ የቀረፋ እንጨት ጨምሩበት። እኔ ያው ቪዲዮ ላይ አላስገባሁኝም እንጂ የቀረፋ እንጨት ጨምሬበታለሁ። በደንብ ድቅቅ አድርጋችሁ፣ በጣም የደቀቀው ዱቄቱ ሳይሆን እንጨቱን ትንሽ ሰበርበር አድርጋችሁ ብትጨምሩበት more ጣዕሙ ይጨምራል። ከዛ ክድን አድርገን ጽድት አድርገን ክድን አድርገን ለ2 ቀን እናሳድረዋለን ማለት ነው። ሙቀት ካለ 2 ቀን በቂው ነው። ሙቀት ከሌለ ግን እስከ 4 ቀን ሊወስድ ይችላል። የኔ መጀመሪያ ላይ ያው ዘፍዝፈን አንድ ቀን አሳድረነዋል። ከዛ ሁሉንም ግብአቶች ከጨመርኩኝ በኋላ ደግሞ 2 ቀን አሳድሬዋለሁኝ። በአጠቃላይ 3 ቀን ማለት ነው። በጣም strong ነበረ፣ በጣም ፈልቶ ነበረ እና አንድ ቀን ከግማሽ ላይ check አድርጌ ፍሪጅ ውስጥ ማስገባት ነበረብኝ፣ ግን አላየሁትም። Check ሳደርገው በጣም strong ሆኖ ነበረ። ከዛ ፍሪጅ ውስጥ አስገብቼ አቀዝቅዤዋለሁኝ። እንደዚህ ቀድቼ ደግሞ አቀርበዋለሁኝ ማለት ነው። በምትመለከቱት መልኩ መጠጣችን በጣም ቀላል የሆነ በጣም simple የሆነ አዘገጃጀት ነው። እንደምትወዱት ተስፋ አደርጋለሁኝ። የቪዲዮ ከጠቀማችሁ comment ሳታደርጉ like ሳታደርጉ እንዳትወጡ። እስከ መጨረሻው ድረስ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ያልተቀላቀላችሁ ሰዎች subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እናም ደግሞ አዳዲስ ቪዲዮዎች ስለቅ ቶሎ እንዲደርሳችሁ የደውል ምልክቷን የመጀመሪያዋን all የምትለዋን በመጫን አዳዲስ ቪዲዮዎችን ስለቅ ወዲያው እንዲደርሳችሁ አድርጉ። መልካም አዲስ ዓመት እንዲሆንላችሁ በድጋሚ እመኛለሁኝ። በሌላ ስራ ተመልሼ እስክመጣ ለዛሬ በዚህ ሰናበታችኋለሁ። ሰላም ሁኑልኝ።